ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ጤና ይስጥልኝ ተመልካቾች፣ እንደምንውላችኋል። ከዜና ኢትዮጵያ የስፖርት ዘገባዎችን እነሆም። በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ያለውን ፕሮፌሽናል ያልሆነውን መዋቅራዊ አደረጃጀት ማስተካከል ላይ እንደሚሰሩ የፕሬዝደንታዊ ምርጫ ተወዳዳሪዎቹ ገለጹ። ከባለሙያዎች ጋር በመቀራረብም አትሌቲክሱ ሳይንሳዊ በሆነ መንገድም ለመምራት አስበናል ነው ያሉት። የኢትዮጵያ ቴሌቪዥንም ፕሬዝደንቶቹን እዚህ ስቱዲዮ ጠርቶ አወያይቷል። የኢትዮጵያ ቴሌቪዥንን የምርጫ ክርክርን በተመለከተ ባልደረባችን አዲስ የሸዋስ ያዘጋጀው ዘገባ አለ፣ እንከታተለው።
የኢትዮጵያና የሕዝቦቿ የኩራት ምንጭ የሆነው አትሌቲክስ መሰረታዊና ስር ነቀል ለውጥ ያስፈልገዋል የሚሉ ሀሳቦችን ባለፉት ዓመታት መስማት የተለመደ ነው። አትሌቲክሱ እንደ ሀገር የአመራር ክፍተት አለበት። ስፖርቱ በዓለም አቀፍ መመሪያና ደንቦች መመራት ሲገባው በጥቅም የተሳሰሩ ግለሰቦች በራሳቸው ሕግ የሚያስተዳድሩት ከሆነ ሰነባብቷል። ይህ ደግሞ ከቅርብ ዓመታት ወዲህ የተደረጉ የኦሎምፒክና የዓለም አቀፍ ውድድሮች ላይ የተመዘገበውን ውጤት መመልከት በቂ ነው። አትሌቶች መደመጥና መከበር አለባቸው። የዶፒንግ ጉዳይም ሌላው እንደ ሀገር አትሌቲክሱ ላይ ያለ የራስ ምታት ነው። የሀገር ኩራት የሆኑ አትሌቶች ሊከበሩና የሀብት ምንጭ መሆን አለባቸው የሚሉና ሌሎች ሀሳቦች አትሌቲክሱን በትኩረት ከሚከታተሉ ባለሙያዎችና ከህብረተሰቡ ዘንድ ዘወትር የሚሰጡ ሀሳቦች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12ና 13 መደበኛ ጠቅላላ ጉባኤውን በማድረግ ለቀጣይ 4 ዓመታት ፌዴሬሽኑን የሚመሩ ፕሬዝዳንትና ስራ አስፈጻሚዎችን ይመርጣል። በተለይ ተቋሙን ለመምራት ሰባት ፕሬዝዳንቶች በእጩነት ቀርበዋል። ሰባቱም እጩዎች በተለያዩ ተቋማት በኃላፊነትና በባለሙያነት ይሰራሉ። ከተመረጡም ህመም ላይ ላለው አትሌቲክስ የፈውስ መድኃኒት ያመጣሉ ተብሎም ታምኖባቸዋል። የኢትዮጵያን አትሌቲክስ ትንሣኤ ለሚጠባበቁ እጩዎቹ እውን የመፍትሄ አካል ይሆናሉ የብዙዎች ጥያቄ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አትሌቲክሱን ማን ይምራው በሚል የኢትዮጵያ አትሌቲክስ ፕሬዝዳንታዊ ምርጫ ሰባቱን እጩዎች በሀሳባቸው አከራክሯል። እጩዎቹም በክርክራቸው ቢመረጡና ፌዴሬሽኑን በፕሬዝዳንትነት ቢመሩ በዋናነት የአትሌቲክሱን ችግር መቅረፍና ተቋማዊ አደረጃጀትን ማስተካከል እንዲሁም አንድነትን ማምጣት አንድ የሚያደርጋቸው ሀሳብ ሆኗል።
ፌዴሬሽናችን አደረጃጀቱ መስተካከል አለበት ብዬ አምናለሁ።
ተቋሙ ከየት ተነስቶ የት መድረስ እንዳለበት ወይ ፌዴሬሽኑ ከየት ተነስቶ የት መድረስ እንዳለበት እንደገና ዲዛይን እንዲደረግ የማድረግ ስራ እንሰራለን።
የተቀናጀና ሊመራ የሚችል ፌዴሬሽን መፍጠር።
የእርቅም ሊባል ይችላል። ሁላችንም ወደ ጋራ ወደ አንድ መስመር የምንሄድበት መድረክ ሊሆን ይችላል።
ስፖርቱ ታሟላለን። እዛ አካባቢ እንግዲህ እንዲታመም ያደረጉ አካላት አሉ። እነዚህን አካላት reconcile ማድረግ በጣም ወሳኝ ነው፣ ወይ ደግሞ ማስታረቅ በጣም ወሳኝ ነው።
ፌዴሬሽኑ ባለፉት ዓመታት ያከናወናቸውን ተግባራት ቅድሚያ ሰጥቶ መፈተሽና የአሰራር ክፍተቶችን መመልከትም ከተመረጡ በኋላ ሊያከናውኗቸው ያሰቧቸው ጉዳዮች መሆኑን ነው እጩዎቹ በሀሳባቸው ያነሱት።
አትሌቲክስ ፌዴሬሽኑ በብዙ ነገር ራሱ አትሌቱ አይግባባም፣ አሰልጣኙ አይግባባም፣ አመራሩ አይግባባም፣ ምሁሩ አይግባባም። ስለዚህ በአጭር ጊዜ ውስጥ ፈጣን፣ የተቀላጠፈ አንድነት የሚፈጥር፣ ለትልቁ ስዕል ግብአት የሚሆን ቅንጅት unity መፍጠር ነው።
የውድድር፣ የስልጠና፣ የውጭ ጉዞ ሰነዶች አሁን በየአሰልጣኙ ስር፣ በየአትሌቱ ስር፣ በየግል ፍላጎቶች ተወሽቆ ነው ያሉት። ስለዚህ እነዚህ ሰነዶች ተሰብስቦ ተመርምሮ መጀመሪያ ሁሉም ሰው የሚግባባበት፣ ሁሉም አትሌት፣ ሁሉም አሰልጣኝ የሚግባባበት ሰነድ ማመቻቸትና የጋራ ቃል ኪዳን የመፍጠር የመጀመሪያ ስራ ይሆናል።
ይሄ ሴክተር ችግር አለበት ካልን ይሄን ችግር ደግሞ ለመፍታት ይሄ team ሳይሆን ስራውንም እንዲሰራውና እንዲያጠራ የምፈልገው እኔ ባለሙያ፣ የስፖርት ሳይንሱ ችግሩ የሚገባው የተረዳ ሰው ቁጭ ብሎ አንድ በአንድ ይሄን ችግር ለቅሞ ቆጥሮ ለዚህ ለመካከለኛ ጊዜ እቅድም ለረጅም ጊዜ እቅድም የሚሆኑ ነገሮችን አጥርቶ እንዲያወጣ ከነሱ ጋር መስራት ነው የመጀመሪያ ስራ የሚሆነው።
በነበረው አትሌቲክሱን ማን ይምራው የሀሳብ ክርክር መድረክ ስፖርቱን የተረዳ ባለሙያ እንዲመራ ማድረግ፣ ከዚህ ቀደም የነበሩ ክለቦችን ማጠናከርና አዳዲሶችን መመስረት፣ እስከ ታችኛው መዋቅር ጤናማ ግንኙነት እንዲኖር መስራት የእጩዎቹ የሀሳባቸው ማጠንጠኛም ነበር።
የኮሚኒኬሽን ችግር ዋነኛው ስለሆነ ይህንን ጉዳይ ለመፍታት ከሚመለከታቸው ባለድርሻ አካላት ታች ወርጄ ከወጣቶች ጋር፣ ከክለቦች ጋር፣ ከክልሎች ጋር ያለውን የሻከረውን ግንኙነት ይበልጥ አጠናክራለሁ ብዬ አስባለሁ።
ከእያንዳንዱ ክልል ከ20 20 ክለብ በላይ ያቋቋመ ነው የነበረው፣ ስናቋቋም ነበረው። እነዛ ክለቦች የፈረሱ ካሉ እነሱም functional የሚሆኑበትን ዘዴ መቀየስ በአስቸኳይ።
ዓለም አቀፍ ውድድሮችን ኢትዮጵያ እንድታዘጋጅ ማመቻቸት፣ ትምህርት ቤቶች ላይ መስራትና ስልጠናዎችን ማዘመን የእጩ ተመራጮች በሀሳብ ክርክሩ ላይ ያነሷቸው አንኳር ሀሳቦች ናቸው። ኢትዮጵያውያን በአንክሮ የሚከታተሉትና ለውጥ ይመጣበታል ተብሎ የታመነበት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና ፕሬዚዳንታዊ ምርጫ የሚካሄድበት ጠቅላላ ጉባኤ ታህሳስ 12ና 13 ይከናወናል።
ተመልካቾች፣ በዚህ ጉዳይ ላይ በተለይ የኢትዮጵያ ቴሌቪዥን ባለፈው ቅዳሜ ባዘጋጀ የክርክር መድረክ ላይ የተነሱ ሀሳቦችን በማስመልከት የስፖርት ሳይንስ ምሁራንስ ዶክተሮች ምን ይላሉ በሚለው ቀን 7 ሰዓት ላይ ባለሙያዎችን ከተለያዩ አካባቢዎች ጋብዘናል። እንድትከታተሉን እንጋብዛለን። በ7 ሰዓት የኢቲቪ መዝናኛ ዜና ቻናላችን ላይ። ወደ ቀጣዩ ዜና አልፋለሁ። በኢትዮጵያ ፕሪምየር ሊግ ተስተካካይ ጨዋታ ኢትዮጵያ ቡና አሸነፈ። ኢትዮጵያ ንግድ ባንክ በካፍ ሻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ ላይ በነበረበት ሰዓት ሊደረግ የነበረው የሊጉ የመጀመሪያ ሳምንት ጨዋታ በተስተካካይነት ትናንት ተደርጓል። ይህንንም ጨዋታ ኢትዮጵያ ቡና አሸንፏል። በውድድር ዓመቱ ጥሩ ብቃት ላይ የማይገኘው የኢትዮጵያ ንግድ ባንክ ተደጋጋሚ ሽንፈቶችን ዘንድሮ እያስተናገደ ሲሆን ትናንትም በኢትዮጵያ ቡና የ1-0 ሽንፈት ደርሶበታል። አንተነህ ተፈራ 38ኛው ደቂቃ ላይ የቡናማዎቹን ብቸኛ ግብ ከመረብ ላይ ማሳረፍ ችሏል። በማንቹሪያን ደርቢ ማንቸስተር ዩናይትድ በመጨረሻ ደቂቃዎች ባስቆጠራቸው ጎሎች አሸነፈ። ቼልሲም ብሬንትፎርድን ረትቶ ከመሪው ሊቨርፑል ያለውን የነጥብ ልዩነት ወደ 2 አጥብቧል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
መፍትሄ መፈለግ አልቻልኩም፣ አሰልጣኝ ፔፕ ጋርዲዮላ ከደርቢው ጨዋታ በኋላ የተናገሩት ነበር። ተጠባቂው የማንቸስተር ደርቢ በመጨረሻ ደቂቃ ድራማዎች ቀይ ሰይጣኖቹን አሸናፊ አድርጎ ተጠናቋል። ያለፉት ዓመታት የሊጉ ሻምፒዮኖች ደግሞ አሁንም የውጤት መስመሩ ጠፍቶባቸዋል። ካለፉት 11 ጨዋታዎቻቸው በስምንቱም ተረተዋል። የደርቢው ጨዋታ በማንቸስተር ሲቲ የበላይነት የተጀመረ ነበር። ከተደጋጋሚ ጥረቶች በኋላም ጆሽኮ ግቫርዲዮል ውሃ ሰማያዊዎቹን መሪ አድርጓል። ለመሀል ተከላካዩ በውድድር ዓመቱ ያስቆጠረው አራተኛ ግቡ ሲሆን የማንቸስተር ዩናይትድን የቆመ ኳስ መከላከል ድክመት ያሳየም ነበር። በተከታታይ ሶስት ጨዋታዎች በአርሰናል፣ በኖቲንግሃም ፎረስት እና በማንቸስተር ሲቲ የቆሙ ኳሶች የተቆጠሩበት ማንቸስተር ዩናይትድ ብዙ ግቦችን ከቆሙ ኳሶች በማስተናገድ በሊጉ ሁለተኛው ቡድን ነው። ቡድኑ ካስተናገዳቸው 19 ግቦች ስምንቱ የቆሙ ኳሶችም ነበሩ። በጨዋታው የመጀመሪያ 60 ደቂቃዎች አንድ ኢላማውን የጠበቀ ሙከራ ማድረግ የተሳነው ማንቸስተር ዩናይትድ ባለቀ ሰዓት በ2 ደቂቃ ልዩነቶች ባስቆጠራቸው ሁለት ግቦች አሸንፎ ወጥቷል። አማድ ዲያሎም ድንቅ ምሽት ነበር ያሳለፈው። ማንቸስተር ዩናይትድ ወደ አቻነት የመለሰችውንና ብሩኖ ፈርናንዴዝ በፍጹም ቅጣት ምት ላስቆጠራት ጎል የአማድ ዲያሎ ንቃት ትልቁን ቦታ ይወስዳል። የ22 ዓመቱ ባለተሰጥኦ ተጫዋች ካይል ዎከር ለግብ ጠባቂው ኤደርሰን ሞራይስ የመለሳትን ኳስ አቋርጦ ማቲያስ ኑኔዝ ጥፋት እንዲሰራበት አስገድዶታል። የጨዋታው መደበኛ ጊዜ መጠናቀቂያ ላይ ደግሞ ራሱ ማንቸስተር ዩናይትድን አሸናፊ ያደረገች ግብ አስቆጥሯል። ጨዋታው 2-1 ሲጠናቀቅ ማንቸስተር ሲቲ ከመሪው ሊቨርፑል በ9 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ ደግሞ ነጥቡን ወደ 22፣ ደረጃውን ወደ 13ኛ ከፍ አድርጓል። በተከታታይ ጨዋታዎች ሽንፈት እየገጠማቸው የሚገኙት አሰልጣኝ ፔፕ ጋርዲዮላም መፍትሄ መፈለግ ተስኖኛል ሲሉ ተደምጠዋል። ዓመቱ ከባድ እንደሚሆን አውቅ ነበር ያሉት አሰልጣኙ በዚህ ደረጃ ነገሮች ይወሳሰባሉ ብዬ ግን አልጠበቅኩም ነበርም ነው ያሉት። ከሰር አሌክስ ፈርጉሰን በኋላ የመጀመሪያ የማንቸስተር ደርቢያቸውን በድል ያጠናቀቁት ሩበን አሞሪም ደግሞ ድሉ ይገባን ነበር፣ ቡድኑ ግን አሁንም መሻሻል አለበት ብለዋል። በአስደናቂ ግስጋሴው የቀጠለው ቼልሲ ደግሞ ብሬንትፎርድን ረቷል። በስታምፎርድ ብሪጅ የተደረገውን ጨዋታ 2-1 ያሸነፉት ሰማያዊዎቹ ከመሪው ሊቨርፑል ጋር ያላቸውን ልዩነትም ወደ 2 ዝቅ አድርጓል። የድል ግቦቹን ደግሞ ማርክ ኩኩሬላና ኒኮላስ ጃክሰን ናቸው ያስቆጠሩት። ብሬንትፎርድን ከሽንፈት ያልታደገች ግብ ደግሞ ብሪያን ምቤሞ ከመረብ አሳርፏል። የሰማያዊዎቹ አማካኝ ኢንዞ ፈርናንዴዝም ባለፉት ሰባት ተከታታይ ጨዋታዎች ሰባት ቀጥተኛ የግብ ተሳትፎ ማድረግ ችሏል። በጨዋታው መጠናቀቂያ ላይ በሁለት ቢጫ ካርዶች ከሜዳ የወጣው ማርክ ኩኩሬላም የአንድ ጨዋታ ቅጣት የሚጠብቀው ይሆናል። ሰማያዊዎቹ በ34 ነጥብ ሁለተኛ ደረጃ ላይ ሲቀመጡ፣ አሰልጣኝ ኢንዞ ማሬስካ ግን አሁንም ለዋንጫው ለመፎካከር ዝግጁ አይደለንም ብለዋል። ወደ ሴንት ሜሪ የተጓዘው ቶትንሃም ደግሞ በግብ ተንበሽብሾ ተመልሷል። ቡድኑ ሳውዝሃምፕተንን 5-0 ሲረታ ሁሉም ግቦች በመጀመሪያዎቹ 25 ደቂቃዎች የተቆጠሩም ነበሩ። ጄምስ ማዲሰን ሁለት፣ ሁዋን ሜንሰን፣ ዲያን ኩሉሴቭስኪና ፓፔ ሳር ደግሞ አንዳንድ ግቦችንም አስቆጥረዋል። ድሉ የአሰልጣኝ አንጄ ፖስቴኮግሉን ሰሞንኛ ጫና ያረገበም ሆኗል። ሳውዝሃምፕተን በአንጻሩ በ5 ነጥቦች የሊጉ ግርጌ ላይ ሲቀመጥ ከትናንት ሽንፈት በኋላ ደግሞ አሰልጣኝ ሩሴል ማርቲንን አሰናብቷል። አሰልጣኙ ከ16 ጨዋታዎች ማሸነፍ የቻሉት በአንዱ ብቻም ነበር። በሌላ የሊጉ መርሃ ግብር ክሪስታል ፓላስ ብራይተንን 3-1 በሆነ ውጤት አሸንፏል።
በስፔን ላሊጋ ባርሴሎና ተሸንፏል። በሜዳውና በደጋፊው ፊት ከሌጋኔሽ ጋር የተጫወተው ባርሴሎና 1-0 በሆነ ውጤት ነው የተሸነፈው። ሰርጂዮ ጎንዛሌዝ ሌጋኔሽን አሸናፊ ያደረገችን ግብ ባለቤት ነው። በጨዋታው ባርሴሎና ከፍተኛ የኳስ ቁጥጥር ብልጫ ወስዶ ነበር። ብላውግራናዎቹ 20 ሙከራዎችን ቢያደርጉም ኳስን ከመረብ ጋር ግን ማሳረፍ አልቻሉም። አትሌቲኮ ማድሪድ በበኩሉ በአሌክሳንደር ሶርሎዝ ብቸኛ ግብ ሄታፌን ረቷል። ሪያል ቤቲስ ደግሞ ቪያሪያልን 2-1 በሆነ ውጤት ማሸነፍ ችሏል። ቤቲስ በሂዝቅኤል አቪላ በቀይ ካርድ መውጣቱን ተከትሎ ለ55 ደቂቃዎች በጎደሎ ተጫውቶ አሸንፏል። አላቬስ ከአትሌቲኮ ክለብ ጋር 1-1 በሆነ ውጤት ተለያይተዋል። እንዲሁም ሪያል ሶሴዳድ ከላስ ፓልማስ 0-0 በሆነ ውጤት ነው የተለያዩት። የስፔን ላሊጋን ባርሴሎና አሁንም በ38 ነጥቦች እየመራ ነው። በጣሊያን ሴሬ ኮሞ ሮማን 2-0 በሆነ ውጤት አሸንፏል። በጨዋታው መጠናቀቂያ አሌክሳንድሮ ጋብሬሎኒና እንደዚሁም ኒኮ ፓዝ ያገቧቸው ግቦች ኮሞን አሸናፊ አድርገዋል። ቦሎኛና ፊዮረንቲና ያደረጉት ጨዋታ በቦሎኛ 1-0 አሸናፊነት ነው የተጠናቀቀው። ሄላስ ቬሮና ፓርማን 3-2 ማሸነፍ ችሏል። ኤሲ ሚላን ከጄኖ ያደረጉት ጨዋታ ደግሞ 0-0 በሆነ ውጤት ተጠናቋል። ሌቼ ሞንዛን 2-1 የረታበት ሌላኛው መርሃ ግብር ነው። ዛሬ ሴሪያው ሲቀጥል ላዚዮ ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል። አታላንታ በ37 ነጥቦች የጣሊያን ሴሪያን እየመራ ነው። ናፖሊ በ35 ነጥቦች ሁለተኛ፣ ኢንተር ሚላን በ31 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ፊዮረንቲና በ31 ነጥቦች አራተኛ ደረጃ ላይ ተቀምጧል። ተመልካቾች፣ ለሰዓቱ ያዘጋጀናቸው የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። ዜና ኢትዮጵያ እስከ ቀኑ 8 ሰዓት ድረስ ይቀጥላል።